አርዕስተ ዜና። በዘንድሮ የአዲስ ዓመት ጠቅላይ ሚኒስትር አብይ አህመድ ይገረማሉ ሲል ወጣቱ ትንቢተኛ ተናገረ።
ጠቅላይ ሚኒስትራችን በአደባባይ ላይ ወጥተው ገረመኝ ይላሉ።
GC የሚለውን ቃል good congratulation እና graduation calculation ብለው የተረጎሙት የ2013 ተመራቂ ተማሪዎች ላይ መንግስት አፋጣኝ እርምጃ ሊወስድ ይገባል ተባለ።
GC ማለት ሲፈታ G ማለት good ማለት ነው። C ማለት congratulation፣ good congratulation።
Graduate congratulation ነው የሚባል።
Graduate ጥሩ ሞክረሻል።
Congratulation።
የእጅ ጥፍራቸውን የሚያሳድጉ ሴቶች የንጽህና ጉድለት እንዳለባቸው አንድ ጥናት አረጋገጠ።
Artificial ጥፍር አድርጋችሁ ስትተራመሱ የምትሉ ሴቶች እምሳችሁ እንዴት እንደምትታጠቡ ወይም ደግሞ ንጽህናችሁ እንዴት እንደምትጠብቁ ማወቅ እፈልጋለሁ።
በዘንድሮ አዲስ ዓመት የባለፈ መጥፎ ልምዳችንን የምናሻሽልበት ሊሆን ይገባል ሲሉ የቲክቶክ ከተማ ነዋሪዎች ተናገሩ።
ወንዶች ቲክቶክ ላይ እያልኩ ከንፈሬን እያረጠብኩ መሽለጥለጥ አቆማለሁ በሉ። ሴቶችን በመቀመጫ ማሰብ አቆማለሁ በሉ።
ወደ ዝርዝሩ አልፋለሁ። ከዜናው ጋር ሰለሞን አለማየሁ፣ አበበ ብርሃኑ፣ አይቼ ተሰማ ገሰሰ ንጉሴ ነኝ። ቻናላችንን subscribe እና like በማድረግ አጋርነቶን ያሳዩ። GC የሚለውን ቃል graduation cumulation እንዲሁም graduation calculation ብለው የተናገሩት የዘንድሮ ዓመት ተመራቂ ተማሪዎች ላይ መንግስት አስፈላጊውን እርምጃ ሊወስድ ይገባል ተባለ። ተማሪዎቹ ከየትኛው ዩኒቨርሲቲ እንደተመረቁ ባይታወቅም መንግስት እነዚህን ተማሪዎች አሳዶ በመያዝ ወደ ማህበረሰቡ ገብተው የሚያደርሱትን የድንቁርና በሽታ ከምንጩ ማድረቅ አለበት ብለዋል። ተጨማሪ ዝርዝር አለን።
GC ማለት ሲፈታ G ማለት good ማለት ነው። C ማለት congratulation፣ good congratulation።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
አላቅም ማንን ገደለ።
Graduate congratulation ነው የሚባል።
Graduate ጥሩ ሞክረሻል።
Congratulation።
Under graduation, under congratulation።
አይ እውቀት፣ አይ መማር ደጉ።
ጭንቅላትሽ up ነው ካላሉሽ አትጠቀሚበትም። በቃ።
Graduation congratulation።
አቤት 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 ኢትዮጵያ፣ አቤት ኢትዮጵያ፣ አቤት ኢትዮጵያ! ይሄ ነው የሚገነባሽ።
Graduation condition።
ጭራሽ ምንም አያውቅም። ፉዞ ነው፣ ነሆለል ነው፣ ጨለሌ ነው፣ ምንም አያውቅም።
በሁኔታው የተበሳጩት የህብረተሰብ ክፍሎች መንግስት ራሱን ቆም ብሎ ሊፈትሽ ይገባል፣ የትምህርት ፖሊሲውንም ሊያስተካክል ግድ ይሆናል ብለዋል። አክለውም የያዙትን አበባና ጋውን ለሚገባው መልሰው በአስቸኳይ ወደ ጦር ግንባር ይሰለፉልን ሲሉ ተሰምተዋል። በዘንድሮ የአዲስ ዓመት ጠቅላይ ሚኒስትር አብይ አህመድ ይገረማሉ ሲል ወጣቱ ትዕቢተኛ ተናገረ። እንደ ወጣቱ ራዕይ ከሆነ ጠቅላይ ሚኒስትሩ መገረማቸውን ሳይቀር በህዝብ ፊት ቃል በቃል ገረመኝ ብለው ከተናገሩ በኋላ በዓለም ላይ ትልቅ የሆነ ክስተት እንደሚፈጠር ጭምር ገልጿል።
ትንቢት ነው የሚፈጸም፣ ትንቢት ነው የምነግራችሁ። በ2014 ምን ይሆናል? ጠቅላይ ሚኒስትራችን በአደባባይ ላይ ወጥተው ቃል በቃል ገረመኝ ይላሉ። ያኔ ነውጥ ይነሳል ዓለም ላይ። ነውጥ ስል እንትን አይደለም፣ የመጥፎ ነገር የሚያጠፋ ነገር ይነሳል። ኢትዮጵያ release ታደርጋለች። Release በሉ። ልክ ገረመኝ ካሉ በኋላ ይዞራሉ ይዞራሉ፣ ቀና ሲሉ ታይቶ የማይታወቅ ነገር እዚች ሀገር ላይ ይፈጠራል። ንፋስ ይነሳል። እንዳለ ችግር ነህ፣ እንዳለ ምንድን ነህ ጠርጎ ሲወጣ ታየኝ። ገረመኝ። እቺ ቃል ታሪክ ትሰራለች። እንደ ቀልድ ስቀህ ታልፍ ይሆናል። እንደ ቀልድ አይተኸኝ አልፍ ሊሆን ይችላል። ግን ታሪክ ይቀየራል። ሀገሬ እንኳን ለአዲሱ ዓመት በሰላም አደረሳችሁ። ይሄ ትንቢት ይፈጸማል።
የእጅ ጥፍሮቻቸውን የሚያሳድጉ ሴቶች የንጽህና ጉድለት እንዳለባቸው አንድ ጥናት አረጋገጠ። እንደ ጥናቱ ባለቤት ገለጻ ከሆነ ጥፍር ማሳደግ በተለይ ለሴቶች ንጽህናን ለመጠበቅ አስቸጋሪ ነው ሲል አትቷል። ላብነትም ያክል የሴቶች ጥፍር ማደግ ብልታቸውን ለማጽዳት እንደማይመች ገልጾ ወንዶች እንዲህ አይነት ሴቶችን ከማግባት ይቆጠቡ ዘንድም ምክር አዘል መልእክቱን አስቀምጧል።
2014 ከመግባቱ በፊት ጥያቄ የሆኑብኝን ነገሮች ልናገር። ለሴቶች ጥያቄ ነው፣ ለወንዶች ደግሞ ማስጠንቀቂያ። ከሰኞ እስከ ሰኞ artificial ጥፍር አድርጋችሁ ስትተራመሱ የምትሉ ሴቶች እምሳችሁ እንዴት እንደምትታጠቡ ወይም ደግሞ ንጽህናችሁ እንዴት እንደምትጠብቁ ማወቅ እፈልጋለሁ። ምክንያቱም ማለት ነው ብዙ ሴቶች artificial ጥፍር የሚጠቀሙ ሴቶች እቃ ማጠብ፣ ሳንቲም ማንሳት፣ ቦርሳቸው መዝጋት እና ደግሞ የቆርቆሮ ቢራ ወይም ለስላሳ መጠጦችን መክፈት ሲያቅታቸው ብዙ ጊዜ አይቻለሁ ማለት ነው። እና ያንን የሚያክል ነገር ወይም ደግሞ እምሳቸውን እንዴት ነው የሚታጠቡት? በዚህ አጋጣሚ ወንዶች ራሱ ማለት ነው ከሰኞ እስከ ሰኞ artificial ጥፍር አድርጋ የምትዞር ሴት እንዳታገቡ። ምክንያቱም ንጹህ አይደለችም። ንጽህናዋን የምትጠብቅበት ሰዓት የላትም። ስለ ጥፍሯ እንጂ ስለ ንጽህናዋ አትጨነቅም።
በዘንድሮ አዲስ ዓመት የባለፈ መጥፎ ልምዳችንን ማቆም ይገባል ሲሉ የቲክቶክ ከተማ ነዋሪዎች ገለጹ። ነዋሪዎቹ እንደተናገሩት ከሆነ በተለይ የ social media አጠቃቀማችን በእጅጉ ሊስተካከል፣ በዳሌያቸው የሚያስቡ ሴቶችም ቆም ብለው ራሳቸውን ሊፈትሹ ይገባል ብለዋል።
ለአዲስ ዓመት የሚሆኑ realistic የሆኑ ጎሎችን አቅዱ። By the way ሁሌ ስታቅዱ የማይሆኑ ነገሮችን አታቅዱ። በአንድ ሳምንት ውስጥ 15 ኪሎ መቀነስ ፈልጋለሁ፣ ያልተጣደውን ያልተቁላለውን ባል ማግባት ሚስት ማግባት ፈልጋለሁ። የማይሆን ነገር አታቅዱ። የሚሆነውን እስቲ እናወራ። ወንዶች ቲክቶክ ላይ እያልኩ ከንፈሬን እያረጠብኩ መሽለጥለጥ አቆማለሁ በሉ። ሴቶችን በመቀመጫ ማሰብ አቆማለሁ በሉ። እማትሆኑ ማቶ ማቶ የሆኑ ላም ላም የሆናችሁ ሰዎች አላችሁ፣ የማይሆን comment የምታስቀምጡ እናንተም በዚህ ዓመት እንተዋለን በሉ። አሜን በሉ። ደግሞ ከአሜን ይቀራል ላሞች። ለማንኛውም መልካም አዲስ ዓመት።
አድማጮች፣ ዜናውን ከማብቃታችን በፊት አበይት ርዕሶቹን በድጋሜ ላስታውሳችሁ። በዘንድሮ የአዲስ ዓመት ጠቅላይ ሚኒስትር አብይ አህመድ ይገረማሉ መባሉ፣ GC የሚለውን ቃል good congratulation እና graduation calculation ብለው የተረጎሙት የ2013 ተመራቂ ተማሪዎች ላይ መንግስት አስፈላጊውን እርምጃ ሊወስድ እንደሚገባ መጠየቁ፣ የእጅ ጥፍሮቻቸውን የሚያሳድጉ ሴቶች የንጽህና ጉድለት እንዳለባቸው መገለጹ፣ በዘንድሮው የአዲስ ዓመት የባለፈ መጥፎ ልምዳችንን የምናሻሽልበት ሊሆን ይገባል መባሉ ዋና ዋናዎቹ ናቸው። ቻናላችንን subscribe ማድረግ ዝግጅቶቻችንን ይታደሙ። መልካም ጊዜ።